የገዛ ባለቤቴን በገዛ አልጋችን ላይ ከአለቃዋ ጋር ግንኙነት ስትፈጽም እጅ ከፍንጅ ያስኳት ይላል የዛሬው ባለታሪካችን። በማረሚያ ቤት ውስጥ የሚገኘው፣ በወሊሶ ከተማ ተወልዶ ያደገው፣ በጅማ ዩኒቨርሲቲ ያስተማረው፣ እንደዚሁም በበደሌ ቢራ ፋብሪካ ውስጥ ለረጅም ዓመታት መስራት የቻለው ግለሰብ ነው። ሙሉ ታሪኩን ልንገራችሁ። የባለቤቱንና እንደዚሁም ደግሞ አብሯት የነበረውን ሰው በመግደል ዛሬ ላይ በማረሚያ ቤት ውስጥ ይገኛል። ታሪኩ እንደዚህ ነው። ግለሰቡ ተዘራ አለማየሁ ይባላል። ተወልዶ ያደገው በወሊሶ ከተማ 04 ቀበሌ ውስጥ ነው። እድሜውን ለትምህርት ሲደርስ በወሊሶ ከተማ ትምህርቱን ተከታትሏል። ሁለተኛ ደረጃ ትምህርቱን በወሊሶ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመከታተል ከፍተኛ ውጤት በማምጣቱ ጅማ ዩኒቨርሲቲ ተመድቦ በዛው መማር ጀመረ። በሰው ኃይል አስተዳደርና ማኔጅመንት የመጀመሪያ ዲግሪውን ከጅማ ዩኒቨርሲቲ ከፍተኛ ነጥብ በማምጣት መመረቅ ችሏል። እዛው ጅማ ዩኒቨርሲቲ ተመድቦ ስራ ጀመረ። በስራ ላይ ያለ ወይዘሮ የትመርቅ ኃይሉ ከተባለች የጅማ ከተማ ኤሌክትሪክ ኃይል ዲስትሪክት ሰራተኛ ጋር ፍቅር ጀመሩ። ለዓመታት ይህ ትውውቃቸው እየዳበረ መጥቶ በትዳር ተቋጨ። ጥንዶቹ በትዳራቸው ወንድ ልጅ ወልደው ለመሳም በቅተዋል። ይሁንና ግን በመካከላቸው የማያግባባቸው ነገር መፈጠር ጀመረ። ከጅማ ከተማ የስራ እድገት ያገኘው ተዘራ ወደ በደሌ ቢራ ፋብሪካ አክሲዮን ማህበር የሽያጭና የማስታወቂያ ክፍል ኃላፊ ሆኖ ተቀጠረ። ይህ ልዩነታቸው አለመግባባቱ የተፈጠረበት አጋጣሚ ነው። የበደሌ ቢራ ምርት ሽያጭ የሚቆጣጠርና በተለያዩ ቦታዎች መዘዋወር ስራው ሆነ። በዚህ ወቅት ወይዘሮ የትምወርቅ ከምትሰራበት ቦታ ከስራ ኃላፊዋ ጋር የድብቅ ግንኙነት ፍቅር ጀምራለች የሚለው ያለመግባባታቸው ምክንያት ሆነ። በተዘራና በየትምወርቅ መካከል አለመግባባቱም ይባባሳል። በሽማግሌዎች ለመፍታት ተሞክሯል። ተዘራ ችግሩ ተፈቷል ብሎ ቢያስብም መጋቢት 13 ቀን 2013 ዓ.ም ከምሽቱ 4 ሰዓት ከ30 ተዘራ ከሄደበት ስራ እመለሳለሁ ብሎ ሳይናገር ወደ ቤቱ መምጣቱን ሳያሳውቅ ተሽከርካሪውንም በሩቁ አስቆሞ የቤቱን በር ከፍቶ ሲገባ መብራት ሲያበራ በድንጋጤ ከመኝታ ክፍል ውስጥ አንድ ሰው በድንገት መጥቶ በቦክስ መታኝ ይላል። ተደናግጦ በታጠቀው ሽጉጥ ተኩሶም ይህ የመታውን ሰው ጉዳት አደረሰበት። ባለቤቱ የትምወርቅ ተደናግጣ ባለችበት ሰዓት ማነው መኝታ ክፍሌ የገባው የሚለውን ጥያቄ ሲያቀርብላት አንተ የማታውቀው ዘመድ ነው በማለት ለማሳመን ስትሞክር እኔ ማላውቀው ዘመድ እንዴት ይመታኛል የሚል ጥያቄ ያነሳል። በዚህም ሰዓት ጥያቄውን ትታም የሰው ሰው አስገደልከኝ እያለች ማልቀስ ጀመረች። ተዘራ ባለመረጋጋት ስሜት ባለቤቱ ላይ በመተኮስ ጉዳት ሲያደርስባት ሕይወቱ አለፈ። ጉዳት የደረሰበት ግለሰብ የሕክምና ክትትል ሲደረግለት ቆይቶ የእርሱም ሕይወት አለፈ። ተዘራ ይህንን ጉዳይ ከፈጸመ በኋላ ተሸሽጎ ከነበረበት ቦታ በመውጣት እጁን ለፖሊስ ሰጠ። ከዚህ በፊት ግጭት የፈጠረው የባለቤቱ የመስሪያ ቤት አለቃ እሱን ተኩሶ እንደመታም አወቀ። ተዘራም እጁን ለፖሊስ ይሰጣል። በዚህም የምርመራ መዝገቡ በሰውና በሕክምና ማስረጃ ያጠናቀረውን ክስ ለአቃቢ ሕግ ይልካል። አቃቢ ሕግም የቀረበውን የምርመራ መዝገብ በመመልከት በወንጀለኛ መቅጫ አንቀጽ 539 ንዑስ አንቀጽ 1፣ 2 እና 3 በመጥቀስ በከባድ የሰው መግደል ወንጀል ክስ ይመሰርታል። የጅማ ዞን ከፍተኛ ፍርድ ቤት የቀረበውን ክስ በመከታተል ተዘራ አለሙ ላይ የጥፋተኝነት ውሳኔ አሳልፈዋል። በሁለት ሰዎች ግድያ ጥፋተኛ በማለት በእድሜ ልክ እንዲቀጣም ውሳኔ ተላልፈዋል። ያቺ ቀን ምን ትመስል ነበረ? እስቲ ከተዘራ አንደበት ተጨማሪውን እንስማ።
እድሜ 39 ነው። ልጅ አንድ ልጅ ነው ያለኝ ከእሷ ጋር ማለት ነው። ነዋሪነቴ ያው እዚህ ወሊሶ፣ ግን ወንጀሉን የሰራሁት ጅማ ነው። እኔ ያው መንግስት ሰራተኛ ነኝ። እኔ የጅማ ዩኒቨርሲቲ አንድ የመጀመሪያ ዲግሪ ይዤ በዛው ተወዳድሬ በ management ዲግሪ ነበረኝ። እሱን ተወዳድሬ እዛው ስራ ላይ ነበርኩ ማለት ነው። አምሽቼ ስመጣ እንደ አጋጣሚ ከምሽቱ 4 ሰዓት ተኩል ላይ ስመጣ ቤት ውስጥ የማላቀው ሰው ነበረ። ያ ሰውዬ ማን ምንነቱን ሳላቅ እንደገባው ጨለማ ነበር ቤቱ። መብራቱ አጥፍተውት ነበር። ሳላየው በር እንደከፈተ በቦክስ መታኝ። በቦክስ ይሁን በምን እንደመታኝ አላውቅም። ያው እኔ ደነገጥኩኝና እንደ አጋጣሚ መሳሪያ ይዤ ነው የምሄደው። Field ስሄድ አምሽቼም ስለምመጣ አጋጣሚውን እንደመታኝ ምንድን ነው ብዬ ሳይ ሰው ነው። ጎንበስ ብዬ ሳየው መቶኝ ነው መልሶ የወደቀው። በቃ አይ ሰው ነው ብዬ አነሳውኝና ፊቴ መታኝ። ደምም እየፈሰሰኝም ስለነበር በአጋጣሚ በደንብም አላስተዋልኩም። ዝም ብዬ በጥይት አንዴ መታሁት። መሳሪያ ይዤ ነበረ። ስመታው እሱ እየተንከባለለ እያለ አጋጣሚ እሷን ባለቤቴ በር ላይ ቁማ ነበረ። እሷን ደግሞ ቶሎ ልታመልጥ ስትል እሷን ይዤ ወደ ቤት ገባው። ገብቼ ማን ነው ይሄ ሰውዬ የመጣው ስል ያው ሰው ነው ዘመድ ነው አለችኝ። ዘመድ ከሆነ እኔ ለምን ይመታኛል ዘመድ ከሆነ ብዬ ስጠይቃት ያው አንተ ማታውቀው ዘመድ ነው ምናምን አለችኝ። ከዛው እንዲሁ እየተጨቃጨቅን በአጋጣሚ እሱስ በጥይት ስለተመታ ስለ እኔ መናደድና መጨቃጨቅ ትታ ስለ እሱ መመታት አዘን ገባች። ወይኔ የሰው ሰው ገደልኩ ምናምን ስትል በዛን ሰዓት ተሰማኝና እሷንም ግንባሯን በጥይት መታውና ሞተች ማለት ነው። ቢሮ ሰራተኛ ናት። እሷም የቢሮ ሰራተኛ ማናጀሯ ነው ማለት ነው፣ የእሷም አለቃዋ። ከዚህ በፊትም እንደዚሁ እንደዚህ አይነት ችግር ነበረ። ተጋጨንና መስሪያ ቤቷ ኮሚቴዎች ታረቅን ማለት እና ይሄ ነገር በቃ እኔም ስላላየው አልጣላም፣ አንቺም ከእንግዲህ ከእንዲህ አይነት ነገር ተቆጠቢ ብለው አስታረቁን፣ ሁለታችንን ማስማምተው ማለት ነው። በወቅቱ መንገዳችን የኔ የምገባበት ቦታ ታርሶ ነበረ፣ ኮብልስቶን ነው። እኔ መንግስት የሰጠኝ የሆነች ፒካፕ ነበረች፣ በፒካፓ ነው የምሄደው። የዛ ዕለት ግን በእግሬ ነው የገባሁት። 10 ነው 15 ደቂቃ ወደ ውስጥ ያስኬዳል። በእግሬ ነው የሄድኩ። እንደ አጋጣሚ በር ከፍቼ ነው የገባሁት ድንገት እንጂ አስቤም ተጠራጥሬም አልነበረም ማለት ነው። ግን እሱ መሆኑን ደግሞ ከዛ በኋላ አረጋገጥኩ ማለት ከወንጀሉ በኋላ አልሞተም ነበረ። ለ8 ወር ማለት አልሞትም ሲል እኔ እጄን አልሰጠውም። ለ4 ወር ከ10 ወር ማለት እሱ ሳይሞት እኔ እጄን አልሰጥም ብዬ ማለት ነው። እኔ ደግሞ የግድ መሞት አለበት በሚል እጄን አልሰጥም ብዬ ቁጭ አልኩ። ያው ሕክምና እየተረዳ ምናምን ቆይቶ ማለት ስለዚህ ራሱ ሰውየው ነው። ከዛ በኋላ ሳጣራ ከዚህ በፊት ያስታረቁን ሰውየው ነው። እሷ ባለቤቴ ናት፣ የልጄ እናት ናት። መግደል አይደለም ማስቀየምም አልነበረብኝም። በወቅቱ እንግዲህ ያው ትዳር በወቅቱ በነበረው ነገር ያናድዳል ማለት ነው፣ ይሰማሃል። ያው አንተ ለኑሮ ስትሮጥ እሷ ደግሞ ይሄን ማሰብ ትታ ሌላ በራሴ አልጋ ላይ በራሴ ልጅ ቤት በቤቴ ልጅ ላይ ሰው ማስገባት ማለት ትንሽ ከአቅመ ከቁጥጥር ውጭ ይሆንብሃል። ምን የዛኔ አሁን አይደለም የዛኔ ዕለት በእርምጃ የወሰድኩ ሰዓት በጣም ተሰምቶኛል። እኔ በወንጀሌ በሰራሁት ጅማ ድፍን በሙሉ ተጸጽቷል ማለት ነው። ምክንያቱም አንደኛ ትዳር ሲያዝ መጀመሪያ ልክን ማወቅ፣ በቃ ማልሆነው ከሆነ ወይ ማልሆናት ከሆነ ትዳር ውስጥ አለመግባት ቀድሞውኑ። የዛኔ ባለቤቴን ስገላት ታገስ ኖሮ ለዚህ ሁሉ አይደርስም፣ መፍታት እችላለሁ።
መረጃውን ያደረሱን የደቡብ ምዕራብ ሸዋ ዞን ማረሚያ ቤቶች ኃላፊ ኮማንደር አበበ ድጎማና የታራሚዎች ማነጽና ግንባታ ቡድን መሪ ኮማንደር አዲሱ ሊግዲ ናቸው። ለመረጃው ብስራት ራዲዮና ቴሌቪዥን ያመሰግናል። የማህበራዊ ትስስር ገጻችንን እንድትቀላቀሉ እንጋብዛለን። በያላችሁበት በሙሉ ሰላም ይሁንላችሁ።